በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ክርስቲያኖች ምዕመናን እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩኝ ዛሬ ኢየሩሳሌም የክርስቶስ ወይም አምላካችን የመድኃኒታችን የኢየሱስ ክርስቶስ የተሰቀለበት ቀራንዮ እንዲሁም ጎልጎታን ጨምሮ በስልኬ ካሜራ የቀረጽኩትን ከጽሑፍ ጋር አያይዤ ወደ እናንተ አደርሳችኋለሁኝ። ትከታተሉኝ ዘንድ በአክብሮት እጠይቃለሁኝ። የጎልጎታ ወይም የቅዱስ ጎልጎታ ቤተ ክርስቲያን ወይም የቅዱስ ጎልጎታ ቤተ መቅደስ የሚል ከጽሑፍ ጋር እንዲሁም በቦታው ተገኝቼ በስልኬ ካሜራ የቀረጽኩትን የቦታው ታሪክ በቪዲዮ የሚያሳይ ይሆናል ማለት ነው። ተከታተሉኝ ዘንድ በድጋሚ በአክብሮት እጋብዛለሁኝ። እንዲሁም ለቻናሌ አዲስ የሆናችሁ የ YouTube ቻናሌን subscribe አድርጋችሁ የደወል ምልክቱን በመጫን አዳዲስ መንፈሳዊ ትምህርቶችን ማግኘት ትችላላችሁ። እግዚአብሔር አምላክ ለሁላችንም ማስተዋልና ጥበብን ያድለን እያልኩኝ ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ያዳነበትን ቀራንዮን ጎልጎታ ወይም የተገነዘበትን እንዲሁም ከሙታን መካከል ተለይቶ የተነሳበትን የትንሣኤው ቦታ እንዲሁም ሌሎችንም ታሪካዊ ስፍራዎችን አስጎበኛችኋለሁኝ። በአይነ ሕሊና ሆናችሁ ትከታተሉኝ ዘንድ እጋብዛለሁኝ። በመጀመሪያ ጎልጎታ እንዴት መግባት ይቻላል የሚለውን ጽሑፉን አስቀድሜ አስደምጣችሁና ወደ ቀጣዩ ክፍል እሄዳለሁኝ። ወደ ቅዱስ ጎልጎታ ለመጓዝ ጥንታዊ የኢየሩሳሌም ከተማ ዛሬ አሮጌዋ ከተማ ወይም Old City እየተባለ ትጠራለች። በዛሬው ዘመን ኢየሩሳሌም አገር ለመግባት መንገዱ ብዙ ነው። ጥንታዊቷ ኢየሩሳሌም ወይም አሮጌ ከተማ ለመግባት ሰባት ዋና ዋና በሮች ይገኛሉ። ለቱሪስት የሚያመች የከተማው መግቢያ በር ያፎ ወይም ጃፋ ወይም በአረብኛው ባብኤል አሊል የሚባለው ነው። በአጠገቡ ሀድሪያኖስ የሮም ንጉሥ የከተማው መጠበቂያ ምሽግ አሰርቶበት እንደነበር ዛሬ ደግሞ የዳዊት ግንብ ወይም The Tower of David ተብሎ የተሰየመው ይታያል። በዚህ ዋና በር ገብቶ ወደ ምስራቅ ቁልቁል ደረጃ ይወረዳል። ዛሬ የዳዊት መንገድ ወይም ጎዳና ይባላል። ግራ ቀኙ የአትክልት መደብር ወይም የተለያዩ ሱቆች ይታዩበታል። እሱን አለፍ ደረብ የተሰራበት ቅስት ሲደርሱ ከቅስቱ በታች ያለውን ቀኙን ትቶ የጎልጎታን መንገድ ግራው ቀጥ ብሎ የቀና መንገድ ግራ ቀኙ የሚያምር የሱቅ መደብርም ይገኛል። ስሙም የክርስቲያኖች መንገድ ወይም በአረብኛው ሀትረነሳራ ይባላል። ቀኝ ቀኙን ትንሽ አለፍ ብሎ ወደ ቀኝ በመታጠፍ በውስጡ ይታለፋል። ጥቂት ወረድ ብሎ በስተቀኝ የእስላሞች መስጊድ ወይም ኡመር Mosque የተባለ ይገኛል። እርሱን ትቶ ወደ ግራ ዘወር ሲሉ ጠባብ በር አለ። በዚያ ገብቶ 13 ደረጃ ወርዶ ከአውደ ምሕረቱ ላይ ይደረሳል። ከዚያም እርከኑን ወርዶ ጥቂት ቆም ብሎ የጎልጎታን ደጅ በቀኝና በግራ ያለውን የገዳሙን ስራ ማየት ይገባል። አተኩሮ ለመመልከት ያመቻልና። ከዚያ ወደ አደባባዩ ሲደርሱ በስተግራ ጠባብ ደጅ ያገኛሉ። ያ የሐዋርያው ያዕቆብ እህሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም መቅደስ ይባላል። ይዞታው ግን የግሪኮች ነው። በስተቀኝ በኩል ጠባብ ደጅ የቅዱስ ሚካኤል ቤተ መቅደስ በር ነው። ይህ የኢትዮጵያ የታሪክ ስፍራ ይዞታችን ነው። የጎልጎታን ደጅ ከገቡ በኋላ ወደፊት ቀረብ ብሎ 8 ነጫጭ መብራቶች የተንጠለጠለበትና 6 መቅረዝ ግራና ቀኙ የቆመበት አልጋ የመሰለ 4 ማዕዘን ቀይ ድንጋይ በምድሩ የተነጠፈበት ይገኛል።
የጌታችን የግንዘቱ ቦታ ነው። የግንዘተ ስዕሉ ከግንቡ ላይ በሞዛይክ ተሰርቶ ይታያል። ከዚያ እጅ ነስቶ ወደ ቀኝ ተመልሶ በደረጃው ወደ ላይ ወደ ቀራንዮ ከስቅለቱ ቦታ ይወጣል። በደርቡ ላይ ወጥቶ ቀኝና ግራ ሁለት መቅደሶች ይገኛሉ። የቀኙ መቅደስ በዕለተ ዓርብ ዕፀ መስቀሉን በምድር ላይ ዘርግቶ ጌታን የቸነከሩበት ቦታ ሲሆን የግራው ቀራንዮ ነው። ስዕለ ስቅለቱም እንደቆመ ይታያል። ቀራንዮ የጌታ መካነ ስቅለቱ። ከዚያ እጅ ነስቶ ሲመለሱ በስተቀኝ የሚገኘውን ደረጃው ወርዶ ከምድር ቤቱ ሲደርሱ በጠባብ ደረጃ ገብቶ አንድ መቅደስ ይገኛል። ደህና አድርጎ ለማየት ጧፍ ያስፈልጋል። ሰንጣቃ አለት ይታያል። ይህም በዕለተ ዓርብ የስቅለቱ ዕለት የተሰነጠቀው አለት ነው ይባላል። የማቴዎስ ወንጌል ምዕራፍ 27 ቁጥር 51 ላይ። ከዚያ ተመልሶ የግንዘቱ ቦታ ወደ ግራ ይቀራል። ወደ ዋናው መቅደስ ሳይገቡ በመካከሉ ወደ ግራው አለፍ ብሎ አንድ ክብ ነጭ ድንጋይ በብረት የታጠረ ይገኛል። ይህ ቦታ ማርያም መግደላዊትና የቀለዮጳ ማርያም የቀሩትም ቅዱሳት አንስት በዕለተ ዓርብ ጌታ ተሰቅሎ ሞቶ ከመስቀሉ ወርዶ ሲቀበር ድረስ ቀኑን ሁሉ ከዚያ ቆሞ ሲያለቅሱ የዋሉበት ቦታ ነው ይባላል። ከዚያ ወዲያ ወደ ጥልቁ መቅደስ ወደ ቀኝ በኩል መግቢያ ነው። ትልቁ መቅደስ ስራው ክብ ነው። በዙሪያውም 18 አምዶች አሉበት። የጌታ መቃብር ወይም የትንሣኤው ቦታ በትልቁ መቅደስ ውስጥ ነው። ስራው አጉበር መስሎ ይታያል። ውስጡም ከሁለት ይከፈላል። ከትልቁ መቅደስ ጋር በማናቸውም በኩል አይገጣጠምም። ለብቻው የቆመ ነው። ደጁ መግቢያው ከምስራቅ ወደ ምዕራብ ነው። ከመግቢያው ላይ የሁለት መላእክት ስዕል በቀኝና በግራ፣ የጌታችን የትንሣኤው ስዕል በመካከል ሆኖ ይታያል። የመላእክቱ ስዕል የትንሣኤው ዕለት ጠዋት ለሴቶቹ የምስራች ተነስቷል ያሉበት መታሰቢያ ነው። የትንሣኤው መቅደስ ሁለት ክፍል አሉት። ከፊተኛው በመካከሉ ወንበር የመሰለ ድንጋይ ይገኝበታል። መልአኩ ከመቃብሩ አፍ አንከባሎ በላዩ ተቀምጦ ለሴቶቹ እንደታያቸው የሚያሳስብ ቦታ ነው። የውስጠኛው መቅደስ ደግሞ የውስጠኛው መቅደስ መግቢያ በጣም ጠባብና አጭር ስለሆነ ካልተጎነበሱ አያስገባም። ዋናው የጌታችን መቃብር ነው። እንደገቡ በሁለት እብነ በረድ ተከድኖ ከፍ ያለ መደብ መስሎ በስተቀኝ ይገኛል። ቦታው ከመጥበቡ የተነሳ በጣም ጨለማ ነው። ነገር ግን ሌሊትና ቀን መብራት አይለየውም። ሰውም ሲገባ ሁለትና ሶስት ሆነው ነው እንጂ ከዚያ በላይ ለመግባት ስፍራው ጠባብ ነውና አይበቃም። ከዚያ ወጥቶ ወደ ግንባር የሚገኘው ሰፊ መቅደስ የግሪክ ኦርቶዶክስ ይዞታ ነው። በዚያ ውስጥ ከቅኔ ማህሌቱ መካከል አንድ ወንበር የሚመስል ድንጋይ ይታያል። ይህን ማዕከለ ምድር ወይም የምድር እምብርት ወይም የዓለም መሃል ነው ይሉታል። ከዚያ መቅደስ ወጥቶ የትንሣኤውን መቅደስ ወደ ግራ እያዩ በትንሣኤው መቅደስ ጀርባ ይዞራል። ከዚያ ሁለት ደጅ ያለው መቅደስ አለ። የዮሴፍና የኒቆዲሞስ መቃብር ነው ይሉታል። ዮሴፍ ዘአርማትያስ በዕለተ ዓርብ ከጲላጦስ ፈቃድ ለምኖ የጌታን ሥጋ ከመስቀል አውርዶ የቀበረው ለራሱ ባስወቀረው የድንጋይ መቃብር ነው። የዚህ ቦታ ባለ ርስት ነበር ይባላል። ዛሬ ይዞታነቱ የሶሪያ ኦርቶዶክስ ነው። አሁንም ከትንሣኤው መቅደስ በስተጀርባ ተያይዞ የሚገኘው አነስተኛ መቅደስ የግብፅ ኮፕት ይዞታ ነው። ይህ ከኢትዮጵያውያን መነኮሳት እጅ እንደተነጠቀ በታሪክ ይነገራል። በመቅደሱ ዙሪያ አድርጎ ወደ መጀመሪያው መካከለኛ መቅደስ መግቢያ ቅዱሳት አንስት በዕለተ ዓርብ ቆሞ ያለቀሱበት ላይ የማርያም መቆሚያ የሚሉት መቅደስ አለ። ይህ በአርመን ኦርቶዶክስ እጅ ነው። በአጠገቡም የቤተ ክርስቲያን መሪዎችን በክብር እንግድነት የሚቀበሉበት አንድ ክፍል ይዞታ አላቸው። በዘወትር ንዋያተ ቅዱሳት ይሸጡበታል። የግንዘቱን ቦታ ወደ ቀኝ ትቶ ወደ ምስራቅ በኩል አልፎ በስተቀኝ ጠባብ መቅደስ ይገኛል። የኩርዓተ ርዕሱ መቅደስ ይባላል። ብዙ ባለታሪኮች የኢትዮጵያውያን ነበር እያሉ ጽፈዋል። ይህን አልፎ ወደ ምስራቅ 29 ደረጃ ቁልቁል ወርዶ የኢሌኒ መቅደስ የተባለ ይገኛል። አራት የድንጋይ አምዶች በውስጡ አሉበት። ጉልላቱና ብርሃን የሚታይበት መስኮቱ በዴር ሱልጣን ገዳም በኩል ይገኛል። መቅደሱ ሁለት ነው። አንዱ የኢሌኒ ንግሥት፣ አንዱ ደግሞ የፈያታይ ዘየማን ነው ይሉታል። ይህ ቦታ የኢትዮጵያ ነበር። አርመኖች ወስደው አሁን በይዞታነት ይጠቀሙበታል። ወደ ቀኝ 13 ደረጃ ወርዶ ሰፊ ዋሻ ይገኛል። ኢሌኒ ንግሥት የጌታን ዕፀ መስቀል ተቀብሮ ያገኘችው በዚህ ዋሻ ውስጥ ነው። ከዚህ ተመልሶ 13ቱንና 29ኙን ደረጃ ጨርሶ ወደ ላይ ወጥቶ በስተቀኝ የሚገኘው መቅደስ የሌንጊኖስ መቅደስ ይባላል። ሌንጊኖስ ማን ነው? ሌንጊኖስ ማለት ወታደር ነው። ጌታችን በዕፀ መስቀል ተሰቅሎ ሳለ ከ9 ሰዓት በኋላ እንደ ሮማውያን ሕግ መሞቱንና አለመሞቱን ለማወቅ ቀኝ ጎድኑን በረጅም ጦር ቢወጋው ከጎኑ ደምና ውሃ ወጥቷልና። ይህ ጎድኑን የወጋው ሮማዊ አንድ አይነ ስውር ነበርና፣ አንድ አይኑ እውር ነበርና ሲወጋው ደሙ ተፈናጥቆ አይኑን ቢነካው ወዲያው በራለት። እሱም በክርስቶስ አመነ። በኋላም በሰማዕትነት ሞተ ተብሎ በቃል ታሪክ ይነገራል። ስለዚህ ይህንኑ መቅደስ ለእምነቱ መታሰቢያ ይሁን ብለው በስሙ ይጠሩታል። ከሱ በኋላ ቀጥሎ የሚገኘው መቅደስ ወተካፈሉ አልባስየ ለርእሶሙ ማለት ልብሶቼን ለራሳቸው ተከፋፈሉ ተብሎ የተነገረው ትንቢት የተፈጸመበት ቦታ ነው ይሉታል። ከዚህ በኋላ ሰፊውን መቅደስ አልፎ በደቡብ በኩል ሁለት መቅደስ ይገኛል። መጀመሪያ የሚገኘው የማርያም መግደላዊት መቅደስ ነው። ጌታ ሲገለጽላት አትንክኝ ያለበት ቦታ ነው። ቀጥሎ የሚገኘው ውስጣዊ መቅደስ የእመቤታችን ነው። በቃል ታሪክ ጌታ ከትንሣኤ በኋላ ለብቻዋ የተገለጸላት ቦታ ነው ይባላል። በወንጌል ግን አልተጻፈም ቢባልም የተገባ ነው። ለእናቱ ያልተገለጸ ለማን ይገለጽ ኖሯል? እነዚህ ሁለቱ መቅደሶች የላቲኖች ወይም የካቶሊካውያን ይዞታቸው ነው ይባላል። ከዚህ ተመልሶ በጥልቁ መቅደስ መካከል በትንሣኤው መቅደስ ደጅ አልፎ ወደ ዋናው ደጅ መግቢያ መውጣት ነው። ከአውደ ምሕረቱ ሲደረስ በስተግራ አራት መቅደሶች ይታያሉ። መጀመሪያ የሚገኘው መዝጊያው የእንጨት ደጁ ጠባብ የሆነ የማርያም መግደላዊት መቅደስ ነው። ሁለተኛው ደብረ ሱልጣን ገዳም የሚያስገባው የኢትዮጵያ የቅዱስ ሚካኤልና የአርባዕቱ እንስሳ ወይም የመድኃኔ ዓለም መቅደሶች ናቸው። ሶስተኛው ቀጥሎ የሚገኘው በጣም ጠባብ ደጅ የቅዱስ ዮሐንስ መቅደስ ነው። በውስጡ አንድ የድንጋይ አምድ አለበት። ጌታ በቀያፋ ቤት ታስሮ ያደረበት ነው ይላሉ። መቅደሱ የአርመን ኦርቶዶክስ ይዞታ ነው። አራተኛው የሚገኘው ሰፊ ደጅ ዘወትር ክፍት ነው፣ አይዘጋም። በዚያ ገብቶ የአብርሃም መቅደስ ይገኛል። ወደ ደርቡ ወጥቶ ደግሞ የጴጥሮስና የጳውሎስ መቅደስም ይገኛል። ይህ ገዳም የግሪክ ኦርቶዶክስ ገዳም ነው። ከዚያ ተመልሶ ወደ ደብረ ሱልጣን ገዳም በቅዱስ ሚካኤል መቅደስ በኩል መግባት ይቻላል። ሌላው ከአደባባዩ ወደ ግራ በኩል በምስራቅ የሚያስወጣው ትንሽ በር ያገኛሉ። በዚያ በኩል ወጥቶ መጀመሪያ የሚገኘው የነጋዴዎች መደብር ነው። ቀጥሎ በቀኝ በኩል ደግሞ የጀርመን ፕሮቴስታንት ቤተ ክርስቲያን ይገኛል። በግራ በኩል የመስኮብ ኦርቶዶክስ ገዳም ነው። በዚህ ውስጥ በቀድሞ ዘመን የተሰሩ ቅርጻ ቅርጾች ይገኙበታልና ገብቶ ማየት ደስ ያሰኛል። ከዚያ ወጥቶ ወደ ግራ በኩል በጠባብ መንገድ በቀኝና በግራ የሉካንዳንና የሸቀጣሸቀጥ ሱቆችን መደብር ይታያል። ያንን አልፎ ወደ ግራ ባለው ቀጥታ 33 ደረጃ ወጥቶ በጎልጎታ ምስራቅ ዴር ሱልጣን የሚባለው የኢትዮጵያ የታሪክና ቅድስና ገዳም ይገኛል። ከዚህም ወደ ኋላ ተመልሶ 5 ደቂቃ በመጓዝ ባለፈው የኢትዮጵያ ገዳማት አስተዳዳሪዎች፣ መምህራን፣ አሁን ደግሞ የሊቀ ጳጳሱ መንበር መኖሪያና የገዳማቱ ጽሕፈት ቤት ይገኛል። ማዕከለ ምድር የክርስቶስን መቃብሩን ተሳልሞ ወይም የትንሣኤው መቅደስ የተባለው ከወጡ በኋላ በበሩ ፊት ለፊት ወዳለው ማዕከለ ምድር ወደ ተባለው መግባት ይቻላል። ይህ መቅደስ የግሪክ ኦርቶዶክስ የግላቸው መቅደስ ነው። ጎልጎታ ግብዝናው የግሪክ ኦርቶዶክስ ሲሆን በባለመብትነት አርመን ኦርቶዶክስ፣ ላቲን ወይም የሮም ካቶሊክ ሶስቱ አንድ ላይ በመሆን ዘወትር ይቀድሱበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጎልጎታ በከርሰ መቃብር 3 ቀንና 3 ሌሊት ከቆየ በኋላ በሦስተኛ ቀን ሞትን ድል አድርጎ በክብር ከዚህ ቦታ ላይ ተነስቷል። ከጌታ መቃብር በስተግራ በኩል አንድ ትልቅ መቅደስ ይገኛል። ከመቅደሱ መዳረሻ ከጥልቁ አምድ ላይ ስዕል ተሰቅሎ ይታያል። ማርያም መግደላዊት ከመቃብሩ አጠገብ ቆማ እያለቀሰች መቃብሩን አተኩራ ትመለከት እንደነበረ የሚያሳይ ስዕል ነው። መግደላዊት ማርያም እያለቀሰች ከመቃብሩ በውጭ ቆማ ነበር። ወደ መቃብሩም አሻግራ በማተኮር ትመለከት ነበር። ሁለት መላእክት ነጭ ልብስ ለብሰው ከመቃብሩ ግርጌና ራስጌ ተቀምጦ አየች። እነሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህን ተናግራ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችውም ነበር። ኢየሱስም አንቺ ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንክ ወዴት እንዳደረግኸው ንገረኝ፣ እኔም ወስጄ ሽቶ እንድቀባው አለችው። ኢየሱስም ማርያም አላት። ዞር ብላ በዕብራይስጥ ረቦኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም ጌታን እንዳየች ይህንን እንዳላት ለደቀ መዛሙርቱ ተናገረች። ጌታ ከሙታን ተለይቶ ከመቃብር ከተነሳ በኋላ ከማንም በፊት የታየና ቃል በቃል ያነጋገራት ትንሣኤውንም ለሐዋርያት እንድታበስር መግደላዊት ማርያምን የላከበት ስፍራ ይህ ነው። የኢሌኒ ቤተ መቅደስ በጎልጎታ ውስጥ ከጌታ መቃብር ምስራቅ ወደሚገኘው ልብሱን ወደ ተካፈሉበት መቅደስ በኩል ደረጃውን ወርዶ በሚገኘው በአርማትያስ ዮሴፍና በለንጊኖስ መቃብር ወርዶ ከቅድስት ኢሌኒ ቤተ መቅደስ ይደረሳል። ይህ ቦታ ጌታ የተሰቀለበት ቅዱስ መስቀሉ ተቀብሮበት የነበረውና ኋላ በኢሌኒ ንግሥት በቆስጠንጢኖስ እናት አማካኝነት ቅዱስ መስቀሉ ተቆፍሮ የወጣበት ዋሻ ነው ይሉታል። ይህ የኢትዮጵያ ቦታ ይዞታ እንደነበረ በታሪክ ይነገራል። በሀገራችን ኢትዮጵያ በዘመነ መሳፍንት ጊዜ የኢትዮጵያ ገዳም መነኮሳት በበሽታ ወረርሽኝ ሲያልቁ ግብፃውያን በሽታው እንዳይተላለፍ ብለው በዘመኑ ለቱርክ መንግስት ነግረው ማናቸውንም ዕቃ መረጃቸውን እንዲቃጠል ማድረጋቸው ይነገራል። ከዚህም ሌላ የግብፃውያን ደባና ተንኮል በኢትዮጵያ በመሰማቱ ስለ ቦታውና ስለ ቀሩት መነኮሳት ጥበቃ ለአርመን ፓትርያርክ የአደራ ደብዳቤ ተጽፎላቸው ነበር። እነሱም የተሰጣቸውን ዋቢ አድርጎ ለኢትዮጵያውያን መነኮሳት ጠባቂያቸው እኛ ነን በማለት ይህንን ቦታ ማለት የጌታ መስቀሉ የወጣበትን የኢሌኒ ቤተ መቅደስ የተባለውን ስፍራ በይዞታነት እጅ አድርገው እንደወሰዱት መቅረታቸውን የገዳሙ ታሪክ ይመሰክራል። ለዛሬ ያቀረብኩላችሁ ጽሑፍ በዚህ ይጠቃለላል። እግዚአብሔር አምላክ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከጎልጎታ ቅዱስ ቦታ ከዚህ ቅዱስ ስፍራ ረድኤት በረከት ይክፈለን። እንዲሁም ይህንን ያደመጣችሁ በአይነ ሕሊና ሆናችሁ ይህንን ቦታ ተመልክታችኋል። እንዲሁም እግዚአብሔር ቢፈቅድና ቢወድ በአካል እነሆ በቦታው ተገኝታችሁ በዓይናችሁ ተመልክታችሁ በእግራችሁ ረግጣችሁ ከዚህ ቅዱስ ስፍራ በረከትን ታገኙ ዘንድ የአምላካችን ቅዱስ ፈቃድ ይሆንልን።
እነሆ በቀጣይ ስለ 14ቱ ፍኖተ መስቀል ይዤላችሁ ቀርባለሁኝ። ለዛሬ በዚህ ይጠቃልላል። የቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ የደወል ምልክቱን በመጫን እነሆ መንፈሳዊ የሆኑ ነገሮች ሁሉ ትከታተሉ ዘንድ በአክብሮት በትህትና ጠይቃለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።